ጤና ይስጥልኝ። በኢትዮ ሪቪው ቻናላችን የተለያዩ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እናደርሳለን። በዛሬው ዋጋ ዳሰሳችን በተለያዩ አዲስ አበባ አካባቢዎች የሚገኙ የኮንዶሚኒየም መኖሪያ ቤቶችን ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እያደረስን ቆይታ እናደርጋለን። አብራችን ቆዩ። ተመልካቾች፣ አሁን የምንገኘው አባዶ አካባቢ ከኢቲ ፕሮፐርቲስ ጋር ነው። በኢቲ ፕሮፐርቲስ ስር የሚገኙትን የተለያዩ አዲስ አበባ ውስጥ የሚገኙትን የኮንዶሚኒየም መኖሪያ ቤቶችን ያረፉበትን ካሬ፣ ዋጋቸው እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችን ቆዩ። ሰላም ጤና ይስጥልኝ።
እግዚአብሔር ይመስገን ሰላም ነው።
እስቲ ራሳችሁን ለተመልካች አስተዋውቅ።
ኮሚሽን ስራ ነው የምሰራው በየካ አባዶ አካባቢ ያው የድለላ ስራ እንሰራለን ማለት ነው።
ምን ምን አይነት ኮንዶሚኒየሞች ባለ ስንት መኝታ እና በምን ያህል ካሬ ላይ ያረፉ ኮንዶሚኒየሞች ነው እናንተ ጋር ማግኘት የሚቻለው?
ስቱዲዮ አለ፣ ባለ አንድ መኝታ፣ ባለ ሁለት፣ ባለ ሶስት አለ። ያው ካሬያቸው የሁሉም ይለያያል። ስቱዲዮ ለምሳሌ ከ27 ካሬ ጀምሮ እስከ 34 ካሬ ድረስ አለ። ባለ አንድ ከ47 ካሬ እስከ 62 ካሬ አለ። ባለ ሁለት መኝታ ደግሞ ከ66 ካሬ ጀምሮ እስከ 76 ካሬ አለ ማለት ነው። ባለ ሶስት መኝታ ደግሞ ከ84 ካሬ እስከ 106 ካሬ አለ። ይለያያሉ ካሬያቸው።
አንድ ገዢ መጥቶ አንድ የኮንዶሚኒየም መኖሪያ ቤት መግዛት ሲፈልግ ምን ምን ማሟላት ይጠበቅበታል?
ያው ኮንዶሚኒየም ለመግዛት ገዢዎች የራሳቸውን የጋብቻ document ምናምን ሊኖራቸው ይገባል። ከዛ መታወቂያ ይታወቃል። በቂ የሆነ የራሳቸው limit ይኖራቸዋል። ሁሉም በ limit ኣቸው ለምሳሌ ባለ አንድ መኝታ አንድ ሰው ቢፈልግ 5 ዓመት የሞላውና ያልሞላው ኮንዶሚኒየም ይለያያል ዋጋቸው ማለት ነው። ያው አቅሙን ጠይቆ በአቅሙ መሰረት እናሳያለን ማለት ነው።
ከሻጩስ ምን ምን ማሟላት ይጠበቃል?
ሻጩም ጋር እንደዛው ትክክለኛ የራሱ full የሆኑ document ኦች ያስፈልጉታል። የቤቱ ቤቶች ልማት የሚሰጡት document ኦች አሉ። ሁሉም እነሱ እንዳሉ ሆኖ የእሱም የጋብቻ ያስፈልገዋል። በዛ መሰረት ያው ችግር የለም።
ከዚህ ቀደም ቀደም ብለው ከተጠናቀቁት የጋራ መኖሪያ የኮንዶሚኒየም መኖሪያ ቤቶች ከነሱና አሁን በቅርብ ቀናት ውስጥ ከተጠናቀቁት የኮንዶሚኒየም መኖሪያ ቤቶች የትኛው በተሻለ መልኩ ተገንብቷል?
ያው አሁን ያሉ ኮንዶሚኒየም የቆዩት ማለት ነው እነሱ አሪፍ ናቸው። ምክንያቱም ለመኖሪያ የተጠናቀቁት ቆንጆ ናቸው።
በቅርብ ጊዜ የተጠናቀቁት
አሪፍ ነው እሱ።
ከምን አንጻር የተሻለ ነው?
ለመኖሪያ ምቹ ነው። ያው ለከተማም ያን ያህል ርቀት ያለው አይደለም። ሁሉ ነገር ካሬው ምናምን ተወዳጅነት አለው። Site ኡ ቆንጆ ነው።
በዚህ የተሻለ ሆኗል። መልካም። እስቲ እናንተ ጋር የሚገኙትን የጋራ መኖሪያ ቤቶች ወይም ኮንዶሚኒየሞች ዋጋቸውንና በምን ያህል ካሬ ላይ እንዳረፉ ለተመልካች እናሳያለን። አሁን ካለንበት እንጀምርና ምን ያህል ካሬ ላይ ነው ያረፈው? ዋጋው ስንት ይባላል? ባለ ስንት መኝታ ክፍልስ ነው?
መልካም። ይሄ አሁን ያለንበት የከበዱ size ነው። ባለ ሁለት መኝታ ነው። ይሄ Almost 70 ካሬ አካባቢ ነው ቤቱ። ያኛው ሳሎኑ ወደ 20 ካሬ አካባቢ ነው።
አሁን የምንገኝበት
የምናየው ሳሎኑ ነው። አዎ።
እስቲ ሌሎች መኝታ ክፍሎችን።
እሺ።
እሺ፣ አሁን የምናየው ባለ ሁለት መኝታ ነው እንደነገር።
አዎ፣ ባለ ሁለት መኝታ ነው።
ይኸኛው አነስተኛው ነው።
አንደኛው መኝታ ቤት ነው። ያው እንደምታዩት ቆንጆ ነው። ሁሉ ነገር አሪፍ ነው ቤቱ።
ቆንጆ ብርሃን ያስገባል። እስቲ ወደ ቀጣዩ ክፍል
ብርሃን አለው።
ይሄኛው ደግሞ master bedroom ኡ ነው። ከቅድም ካየነው ትንሽ ሰፋ ይላል።
ይህ ሰፋ ይላል። አዎ።
ተመሳሳይ ቆንጆ ብርሃን።
አዎ፣ በተመሳሳይ ነው። ብርሃኑ ቆንጆ ነው። ቁም ሳጥን ሜትር ከ50 አልጋ በደንብ ሜትር ከ80ም እንደፈለገ ይይዛል። ማንኛውንም ቆንጆ የተሰራ ቤት ነው።
Kitchen ኑን እናሳይ።
እሺ።
ይሄኛው ደግሞ kitchen ኑ ነው። ሰፋ ያለ ነው። ቆንጆ ያንቀሳቅሳልም። ካቢኔት ግን ገና የ kitchen cabinet አለ።
Kitchen cabinet ያስፈልገዋል። ይሄ ከ kitchen cabinet ውጭ ምንም አያስፈልገውም። ሁሉ ነገር አለ። የምጣድ እዛ ጋ አለ፣ የስቶፕ እዚህ ጋ አለ። ሁሉ ነገር ፍሳሽ ምናምን እዛ አለው። ራሱን የቻለ ከላይ ሲመጣ ቆንጆ ሆኖ የተሰራ ቤት ነው።
እንግዲህ ከሞላ ጎደል በተወሰነ ቢሆን ለማሳየት ሞክረናል። ባለ ሁለት መኝታ ቤት 70 ካሬ ያልከኝ ይህን ይመስላል። እስቲ ዋጋውን ለተመልካች።
ዋጋ ያው የዚህ ቤት ተመሳሳዮች እንግዲህ ከ3.3 minimum ጀምሮ እንደ ካሬያቸው እንደ ቤቱ ይለያያል። የቤቱ አሰራር፣ የተገጠመለት material ምናምን፣ location ሁሉ ግምት ውስጥ ይገባል። አሁን ያየነው ቤት ለምሳሌ መሬት ላይ ነው። ደረጃው ከፍ ሲል ጣራ ላይ ምናምን ሲሆን ይቀንሳል። ያው እንደዛ ነው ያለው መረጃ።
አሁን ያለንበት 3.6 ማለት ነው።
3.6 ይባላል አሁን ያየነው።
መደራደር የለውም።
ያው ድርድር አለ የተወሰነ፣ እንግዲህ 100,000 ብር ድርድር ይኖረዋል።
እስቲ እንደነገርከኝ እዚህ አባዶ አካባቢ ነው እናንተ በዋነኝነት የምትሰሩት እና እዚህ አባዶ አካባቢ ሌሎች ካሉ እንደዚሁ አያይዘህ ንገረኝ።
አዎ፣ እንግዲህ ለምሳሌ ከስቱዲዮ ጀምሮ እስከ ባለ ሶስት መኝታ ነው ኮንዶሚኒየም ያለው ከኛ አካባቢ አባዶ። የስቱዲዮ ዋጋ ለምሳሌ 27 ካሬ ጀምሮ፣ ቅድም እንደነገርኩሽ ከ27 ካሬ እስከ 34 ካሬ ድረስ ነው ያለው። ዋጋ ከ1.5 ጀምሮ እስከ 1.8 ድረስ አለ ስቱዲዮ። የባለ አንድ መኝታ ከ47 ካሬ እስከ 62 ካሬ ነው። ዋጋቸው ደግሞ minimum ከ2.2 እስከ 2.6፣ 2.7 ድረስ እንደ ካሬው ይለያያል። ለምሳሌ ትልቁ ካሬ 62 ካሬ እስከ 3.2 ድረስ፣ 3ም ድረስ የሚደርስበት አለ። ካሬው ትልቅ ስለሆነ ማለት ነው። አሁን ያየነው ቤት አይነት የ72ቱ ካሬ፣ 76 ካሬ ምናምን አሉ። ዋጋ ከ3.3 እስከ 4 ድረስ maximum ይሄዳል። አሁን ባለው ዋጋ ማለት ነው። አሁን ባለው አካባቢ፣ አሁን ባለው የገበያ ሁኔታ ማለት ነው። ባለ ሶስት መኝታ ከ84 ካሬ ጀምሮ እስከ 106 ካሬ ድረስ ነው ያለው። ዋጋቸው ከ4.3 ጀምሮ እስከ 5.2 ካሬያቸው ይለያያል። እንደዛ ነው። ደረጃው ከፍ ሲል ደግሞ እየቀነሰ ይሄዳል ማለት ነው።
እንግዲህ አሁን ያየነውን እንደዚሁም ደግሞ የነገርከኝን ቤቶች እንዲሁም ሌሎችም ከፈለጉ ተመልካቾች በዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር ወይም ደግሞ ET Properties በተሰኘው የ website ገብተው ማግኘት ይችላሉ። ሌሎችም ቤቶችን ማግኘት ይችላሉ። ያው አሁንም የምንገኘው በዛው በአባዶ አካባቢ ነው። እስቲ ባለ ስንት መኝታ ስንት ካሬ ላይ ያረፈ እና ዋጋው ስንት እንደሆነ እንዲሁም ክፍሎቹን ለተመልካች እናሳያለን። እሱን አያይዘን ንገረን።
Okay፣ አሁን የምንገኘው የካ አባዶ አካባቢ ነው። ይሄ ባለሶስት መኝታ ነው። ያው እንግዲህ እንደምታዩ ሰፊ ነው ቤቱ። ሳሎን ይሄም እንደምናየው ሰፊ ነው። ቆንጆ የተሰራ ቤት ነው። ሁሉ ነገር ሴራሚክ፣ ቻክ frame፣ ቀለም ቦርድ ላይ frame ሁሉ ተሰርቶለታል። ይሄኛው kitchen ኑ ነው። 112 ካሬ ነው ቤቱ።
Kitchen cabinet ኡ ምንም ያለቀ
Kitchen cabinet ምናምን ሁሉ ነገር ያለው ነው። ይሄ አሪፍ የተሰራ ቤት ነው ማለት ነው። ቆንጆ ነው።
ወደ መኝታ ክፍሎቹ እንሂድ።
ይሄ ወደ ኮሪደሩ፣ ወደ መኝታ ቤት የሚያስሄድ መንገድ ነው። ይሄ ያው እንግዲህ መኝታ ቤቱ ነው። ዋና መኝታ ቤት ይሄ ነው። ቁም ሳጥን አለ። ሁሉ ነገር space ኡ በጣም ቆንጆ የተሰራ ቤት ነው። ላይኛው frame ኡ ሁሉ አምፖሎቹ ምናምን ቆንጆ የተሰራ ቤት፣ በሮቹ ሁሉ ተቀይረዋል። እንደ አዲስ ነው። አሪፍ ነው የተሰራው ቤቱ። ይሄ ይመስላል።
ያለበት ሁኔታ ቆንጆ ነው።
አዎ፣ ሁለተኛ መኝታ ቤት እየሄድን ነው። ይሄኛው ሁለተኛ መኝታ ቤት ነው።
ይሄኛው ሁለተኛው መኝታ ቤት ነው።
ይሄኛውም ቁም ሳጥን አለው። ሁሉም ነገር ለልጆችም ለምንም አሪፍ የተሰራ ቤት ነው ማለት ነው።
ይሄኛው ደግሞ መጸዳጃው ነው።
ይችኛዋ መጸዳጃ ነች። ሶስተኛ መኝታ ቤት እዚህ ጋር አለ። የልጆች ምናምን ሁሉ ነገር እንደምታዩ አሪፍ የተሰራ ነው። በሮቹም ተገጣጥመዋል። Washing machine መያዣ space አለው። ሁሉ ነገር አሪፍ የተሰራ ኮሪደሩ space አለው።
ኮሪደሩ በጣም ሰፋ ያለ ነው። ቆንጆ ነው።
እንደምታዩ ቆንጆ የተሰራ ቤት ነው። ላይኛው frame ኡ፣ በሮቹ imitation ምናምን ተቀይረዋል። መንግስት በሰጠው አይደለም፣ እንደ አዲስ ነው የተሰራው ቤቱ።
ስንተኛ ፎቅ ላይ ነው እና ስንት ካሬ ነበር ያልከኝ? እንዲሁም ዋጋውን አያይዘን
ደረጃው እንግዲህ አራተኛ ላይ ነው። ያው 112 ካሬ ነው። ዋጋ እንግዲህ 4.8 ነው የሚባለው። እንግዲህ ያው ቀርበው ከባለቤቶቹ ጋር ሲደራደሩ ደግሞ የሆነ ድርድር ነገር ይኖረዋል ማለት ነው።
ቅናሽ ይኖረዋል። ምን ያህል ይቀንሳል?
ያው እንግዲህ 100,000 ብር ምንም መደራደሪያ የተወሰነ ነገር ይኖረዋል። አዎ።
እንደነገርከኝ ከዚህ ቤቶች ውጪ ሌሎችም እዚሁ አባዶ አካባቢ ቤቶች አሉ። እስቲ እነሱን ዋጋቸውን አያይዘህ ካሬያቸውን እንዲሁም ለተመልካች ንገረኝ።
ባለሶስት መኝታ እንግዲህ ትንሹ ካሬ የሚባለው 84 ካሬ ነው። ይህ ትልቁ ካሬ ነው። ያው እንግዲህ 112 ካሬ ማለት በጣም ትልቅ ነው። አስፋልት የያዘ ነው ሁሉ ነገር ground plus 7 ነው ህንፃው። ይሄ ቆንጆ የተሰራ ቤት ነው። ዋጋቸው እንግዲህ minimum ከ4.3 ጀምሮ እስከ 5 ድረስ የሚደርስበት አለ። 5 ከ2ም የሚባል አለ። እንደሚጠቀሙት material ነው ማለት ነው ቤቱ።
Okay፣ አሁን ደግሞ የምንገኘው አራብሳ ኮንዶሚኒየም ነው። እስቲ አሁን የምንገኝበት ክፍል ባለ ስንት መኝታ እንደሆነ፣ ምን ያህል ካሬ ላይ እንዳረፈና ዋጋውን አያይዘህ ለተመልካች ንገረኝ።
እሺ፣ ያው ቦሌ አራብሳ site ይባላል። ቆንጆ site ነው።
ባለ ሁለት መኝታ ነው አሁን የምንገኝበት፣ 72 ካሬ ነው። አንደኛ floor ላይ ቆንጆ ሙሉ ሴራሚክ የተሰራ ቤት ነው። ቢከራይም ጥሩ ገቢ ያለው፣ ቢሸጥም አትራፊ ነው። እንግዲህ ለመኖሪያ ምቹ የሆነ አካባቢ ነው።
ስንት ካሬ ነበር ያልከኝ?
72 ካሬ።
ስንት ይባላል ዋጋው?
ዋጋው እንግዲህ 3.6 ይባላል። የተወሰነ ድርድር አለው።
ሌሎችስ እዚሁ አራብሳ አካባቢ ያሉ የኮንዶሚኒየም ቤቶች ዋጋቸውን አያይዘህ ካሬያቸውን እና ባለስንት መኝታስ ማግኘት ይችላል?
ከስቱዲዮ ጀምሮ እስከ ባለ ሶስት መኝታ አለ። ያው እንግዲህ ዋጋቸው እንደ ቤቱ አሰራር ነው። የቤቱ ለምሳሌ ሊሾ ሲሆን፣ ሴራሚክ ሲሰራ ዋጋቸው ሁሉም ይለያያል ማለት ነው። ለምሳሌ ባለ ሁለት መኝታ አሁን እንደዚህ ሴራሚክ የተሰራ፣ material ኦቹ ቆንጆ የተጠቀሙ ምናምን ከሆነ ልክ በ material ኡ እይታ በሮች የተገጣጠሙለት፣ ያልተገጠሙ፣ ሁሉ ነገር ብሎኬት አፍርሰው የሚሰሩ አሉ፣ አግሪስቶ መንግስት በሰጣቸው የሚሰሩ አሉ። እንደዛ ነው የቤቱ ሁኔታ ማለት ነው። እና
እስቲ ባለ አንድ መኝታ ስንት ይባላል?
ባለ አንድ መኝታ minimum ከ2.1 ጀምሮ እስከ 2.7 ድረስ አለ።
ባለ ሁለት ሲሆን?
ባለ ሁለት መኝታ ከ3.3 ጀምሮ እንደ ቤቱ ያው ደረጃው ከፍ ሲል እየቀነሰ ነው የሚሄደው። ደረጃው ወደታች ሲሆን ይጨምራል እንደዚህ።
ባለ ሶስት እስከ ስንት ማግኘት ይችላል?
ባለ ሶስት መኝታ እንግዲህ ያው በተመሳሳይ እንደ ቤቱ አሰራር ነው። ከ3.8 ጀምሮ እስከ 4.8፣ 4.7 አለ።
በዚህ በአራብሳ ኮንዶሚኒየም ውስጥ ስቱዲዮችም አሉ። ስቱዲዮ ቤቶችስ ዋጋቸው ስንት ይባላል?
ስቱዲዮ አለ፣ ከ1.5 ጀምሮ እስከ 1.7፣ 1.6 አሉ። ቆንጆ ቆንጆ ቤቶች።
መልካም፣ እንግዲህ እስካሁን ያየናቸውን እንደዚሁም ደግሞ ይህንን ቤት ለሚፈልጉ ተመልካቾች ከዚህ ቪዲዮ ስር በምናስቀምጠው የኢቲ ፕሮፐርቲ website በመግባት ማግኘት ይችላሉ። እንደዚሁም የሚሸጥ ቤት ካላቸው በዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ከኢቲ ፕሮፐርቲስ ጋር መስራት ይችላሉ። ጊዜህን ስለሰጠህን እናመሰግናለን። መልካም ስራ፣ መልካም ቀን።
እሺ፣ እናመሰግናለን። እኛም thank you።
ተመልካቾች፣ አሁን የምንገኘው በጀሞ 1 ኮንዶሚኒየም ግቢ ውስጥ ነው። በኢቲ ፕሮፐርቲ ስር የሚገኙ የተለያዩ የጋራ መኖሪያ ቤቶች ወይም ኮንዶሚኒየሞችን ዋጋቸውን፣ ካሬያቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንዴት ነህ?
ሰላም ጤና ይስጥልኝ።
እስቲ አሁን የምንገኘው እንግዲህ በጀሞ 1 አካባቢ በሚገኘው በኢቲ ፕሮፐርቲ ስር ባለው ኮንዶሚኒየም ነው። ስንት ካሬ ላይ እንደዋለ፣ ባለስንት መኝታ እንደሆነ ዋጋውን አያይዘህ እንዲሁም ስለ ክፍሎቹም በተወሰነ አያይዘህ ለተመልካች ንገር።
አሁን የምንገኘው ጀሞ site ባለ ሁለት መኝታ ቤት ነው። 72 ካሬ ነው። 3.8 ሚሊዮን ብር።
እንግዲህ እንደሚታየኝ ክፍሉ በጣም ሰፋ ያለ ነው። በተለይ ሳሎኑ ሰፋ ያለ ነው። እዚህ ጋር የሚታየኝ መኝታ ክፍሉ ነው።
አዎ፣ መኝታ ክፍሎቹ በዚህና በዚህ side ነው ያሉት። ሳሎኑም ሰፋ ያለ ነው።
ይሄኛው መጸዳጃ ነው። በዛ በኩል ደግሞ kitchen።
አዎ፣ በትክክል።
እንግዲህ ኮሪደሩም እንደሚታየኝ በቂ መተላለፊያ የሚሆን ነው። እዛ ጋም kitchen ኑ አለ። ሰፋ ያለም ሳሎን ነው። እንግዲህ ከዚህ አሁን ካየነው ቤት ውጭ ሌላ ቤቶች ካሉ እዚህ አካባቢ ላይ ጀሞ 1 ላይ አያይዘህ እስኪ።
አሉ። ከስቱዲዮ ጀምሮ እስከ ባለሶስት መኝታ ቤት ድረስ አሉ። ከ27 ካሬ ጀምሮ እስከ 31 ካሬ ስቱዲዮች ከ1.7 እስከ 2.4 ድረስ፣ ባለ አንድም እንደዚሁ ከ2.2 እስከ 2.5፣ ባለ ሁለትም አሁን የኛው እንዳለንበት ማለት ነው ከ3.6 እስከ 4 ሚሊዮን ብር፣ ባለ ሶስትም እያለ ከ4 ሚሊዮን ብር እስከ 4.2 የመሳሰሉት አሉ። ብዙ አማራጮች ይገኛሉ እዚህ አካባቢ።
እንግዲህ እስካሁን የነገርከኝን ቤቶች እና እንዲሁም ሌሎች ቤቶች ከፈለጉ በዚህ ቪዲዮ ስር በምናስቀምጠው የኢቲ ፕሮፐርቲ website ገብተው ማግኘት ይችላሉ። አሁን ደግሞ የምንገኘው ልደታ አካባቢ የሚገኘውን በኢቲ ፕሮፐርቲ ስር የሚሸጡ የተለያዩ የጋራ መኖሪያ ቤቶች ነው። እስቲ ያሉትን ቤቶች አሁን ካለንበት ጀምረን ባለስንት መኝታ እንደሆነ፣ ምን ያህል ካሬ ላይ እንዳረፈ አያይዘህ ለተመልካች ንገር።
Okay፣ ይሄ አሁን ያለንበት ባለ አንድ መኝታ ነው። 42 ካሬ አካባቢ ነው። 3.3 ሚሊዮን ብር ነው የሚባለው።
ሌሎችስ ቤቶች ካሉ እዚህ አካባቢ?
ሌሎች ቤቶች አሉ ከስቱዲዮ እስከ ባለ ሶስት መኝታ ቤት ድረስ። ካሬ ስቱዲዮ ከ31 ትልቁ፣ 27 ደግሞ ትንሹ፣ እንደዛ እያለ እስከ ባለ ሶስት ድረስ።
31 ካሬ።
31 ካሬ ትልቁ ስቱዲዮ ነው። 29 መሀል ላይ ያለ 27 አለ።
ዋጋቸው ስንት ይባላል?
27 ካሬ እስከ 2 ሚሊዮን ብር ድረስ፣ ከዛ መሀል ላይ ያለችው ደግሞ እስከ 2.2፣ ትልቁ ደግሞ እስከ 2.4 ድረስ ይገኛል።
ከዛ እስከ ስቱዲዮ ከፍ ሲል?
ባለ አንድ አለ። ባለ አንዶቹ ከ3 ሚሊዮን 200 ሺህ ብር ጀምሮ እስከ 3.4 ድረስ ይደርሳሉ። አዎ።
ባለ ሁለትስ?
ባለ ሁለትም እንደዚሁ ከ3.5 ጀምሮ እስከ 4 ሚሊዮን ብር ድረስ ይደርሳል። አዎ።
ባለ ሶስቶችስ?
ባለ ሶስትም እንዲሁ ከ3.7 ጀምሮ እስከ 4 ሚሊዮን 200 ሺህ ብር ድረስ ይደርሳል።
ይደርሳል። አዎ፣ እንግዲህ ልደታ ኮንዶሚኒየም እንዳየሁት እኔም ስገባ በጣም ግቢው ያማረ ነው። ለልጆች መጫወቻ፣ መዝናኛ፣ እንደዚሁም አካባቢውን በደንብ በጥሩ ሁኔታ ነው የአካባቢው ነዋሪ የያዘው እና ለኑሮም ምቹ ይመስለኛል።
አዎ፣ ለኑሮ ምቹ ነው። ለከተማም ቅርብ ነው። አብዛኞቹ ሰዎች ተመራጭ ያደርጉታል። ከተማው ላይ ካሉ site ኦች ተመራጭ ነው።
መሀል ከተማም በመሆኑ።
መሀል ከተማም ነው፣ ለመርካቶም ስለሚቀርብ አብዛኞቹ ሰዎች ተመራጭ ያደርጉታል።
መልካም፣ እንግዲህ እስካሁን ያሳየኸኝን ቤቶች እንደዚሁም ሌሎች ቤቶች የሚፈልጉ ተመልካቾች ካሉ ከዚህ ቪዲዮ ስር በምናስቀምጠው የኢቲ ፕሮፐርቲ website ገብተው ማግኘት ይችላሉ። እንዲሁም ደግሞ መሸጥ የሚፈልጉ ደንበኞች ካሉ ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ከኢቲ ፕሮፐርቲ ጋር መስራት ይችላሉ። ጊዜህን ስለሰጠህን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን።
አመሰግናለሁ። መልካም ቀን።
ተመልካቾች፣ አሁን የምንገኘው ቡልቡላ ኮንዶሚኒየም አካባቢ ነው። በኢቲ ፕሮፐርቲ ስር የሚገኙ የተለያዩ የጋራ መኖሪያ ቤቶች ወይም ኮንዶሚኒየሞችን ካሬያቸውን እንዲሁም ዋጋቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንዴት ነው?
አብሮ ይስጥልን። ሰላም ነኝ።
በቡልቡላ አካባቢ በሚገኝ ኮንዶሚኒየም ውስጥ ነው አሁን የምንገኘው። እስቲ አሁን የምታሳየኝን ቤት ምን ያህል ካሬ ላይ እንዳረፈ እንዲሁም ክፍሎቹን ዋጋውን አያይዘህ ለተመልካች ታሳይልኛለህ። ከክፍሎቹን ጀምር። አሁን ይሄ ይመስለኛል ሳሎኑ ነው።
ይህ ሳሎን ነው።
ስንት ካሬ ላይ ነው ሳሎኑ ያለው?
ሳሎኑ አጠቃላይ ከነኮሪደሩ 38 ካሬ ይሸፍናል።
ከፊቴ ደግሞ kitchen ይታየኛል።
Kitchen ኑ ወደ 9 ካሬ ነው ያለው። Kitchen ኑ ወደ 9 ካሬ ነው።
ሌሎችም ክፍሎች አሉ።
ሌሎችም ክፍሎች አሉ። ለማሳየት ያህል ይሄ master bedroom ኡ ነው። 14 ካሬ አካባቢ ነው ይሄ የሚይዘው።
የራሱ መጸዳጃ፣
የራሱ መጸዳጃ አለው እንደምታየው ነው።
ስፋቱም በጣም ደስ ይላል።
አዎ ሰፊ ነው። ብርሃኑም ቆንጆ ነው። G+9 ላይ ነው። ቦሌ ቡልቡላ 40/60 ከሚገኙት G+9 ኦች የሚባሉ ነው። G+9 ናቸው። አሁን እነዚህ እንደምታየው top ኡ 3 ሜትር ነው ከፍታው። G+15 እና 30 ዎች ላይ ይለያያል። ይሄ ሁሉም class ኦች እንደምታይ ብርሃን ያለው ቤት ነው። ይሄ ደግሞ ሁለተኛ መኝታ ወይም የልጆች ክፍል ነው የሚባለው። ይሄ የልጆች ክፍል ነው። ይሄ የልጆች ክፍል ከእንግዳ ክፍል ጋር ራሱን የቻለ ሽንት ቤት አለው። ሻወር መጸዳጃ ቤት አለው። የእንግዳ ክፍል ሶስተኛ መኝታ እዚህ ጋር ነው።
ይሄኛው ስንት ካሬ ሆነ?
ይሄ ወደ 13 ካሬ ነው የሚሆነው። ይሄ ማለት የልጆች ክፍል።
ወደ ቀጣዩ ክፍል እስቲ እንሂድ።
ይሄ ደግሞ የእንግዳ ክፍል ነው። ሶስተኛ መኝታ የሚባለው ይሄ ነው። ወደ 9 ካሬ ይሸፍናል መሬቱ። ይህ ቤት እንደምታየው በአቅም ሁኔታ በደንብ በስርዓት አላለቀም እንጂ በርም ሴራሚክም መንግስት ካላስገባ ውጪ በግለሰብ የተሰራ ነው። ይሄ እንደዛ ነው።
በጣም ቆንጆ ሁኔታ ላይ ነው። Finishing ኡ ሙሉ በሙሉ አልተጠናቀቀም፣ ግን የተወሰነ በቆንጆ ሁኔታ ሄዷል።
በቆንጆ ሁኔታ ሄደዋል። እንደምታያቸው ቪክቶር door ነው ያላቸው ሁሉም በሮቿ፣ ሁሉም ከውጭ ጨምሮ እንዳለ አራቱም በሮች ቪክቶር door ናቸው እና
በሮቹ ሁሉም አዲስ ራሳቸው ናቸው። ከሳሎኑ አጠገብም በረንዳ አለ ሰፋ ያለ።
በረንዳ አለው። ያኛው ውጭ በረንዳ አለው። እንደምታየው ብርሃን ያለው ቤት ነው። በጣም ቆንጆ ቤት ነው ይሄ ቤት።
ዋጋው ስንት ይባላል?
ሌሎቹ ዋጋው 5,200,000 ብር አካባቢ ነው አሁን ላይ እየተጠራ ያለው።
መደራደር ይኖረዋል።
ያው እንግዲህ እንደሚመጣው ሰው ገዢ ከሆነ ጊዜ ካለው የሚፈጠን ከሆነ መደራደር ይችላል።
እስቲ ወደ ቀጣዩ ቤት እንሂድና እሱን እናሳይ።
አየህ
እስቲ አሁን ያለንበትስ ኮንዶሚኒየም ባለ ስንት መኝታ ነው? ምን ያህል ካሬ ላይ ነው ያረፈው? እንዲሁም ደግሞ ክፍሎቹን አሁን ካለንበት ክፍል አንስተህ ሌሎቹንም ታሳይልናል።
ይቻላል። እንግዲህ አሁን ያለነው አጋጣሚ ሆኖ ዋና መኝታ ክፍል ውስጥ ነው፣ master bedroom ውስጥ ነው። እንደምታዩ
ምን ያህል ካሬ ይሆናል master bedroom?
ይሄ ካሬ ወደ 15 ምናምን አካባቢ ነው። 15 ካሬ አካባቢ ነው።
የራሱ መጸዳጃም አለው።
የራሱ መጸዳጃ ያለው ገንዳ አሁን ላይ የተገጠመለት ነው። ገንዳ መያዝ ይችላል። ከሌሎቹ ይሄ ብሎክ 112 ካሬ ለየት የሚያደርገው ገንዳ መያዝ ይችላል።
ሻወር የተሻለ የሚባለው።
የተሻለ አማራጭ። ወደ ሌሎቹ ክፍል እንሂድ እና እነሱ እናሳይ። ባለስንት መኝታ ነው ያልከኝ?
ባለ ሶስት መኝታ ነው።
አሁን ደግሞ የምንገኝበት ሁለተኛው
ይሄ ሁለተኛ መኝታ ነው ወይም የልጆች ክፍል የሚባለው ነው።
ምን ያህል ካሬ ይሆናል?
ይሄ ወደ 12 ካሬ አካባቢ ነው።
ብርሃኑም በደንብ ስላለው በጣም ደስ ይላል።
112 ካሬዎቹ ትንሽ ወጣ ይላሉ። ሌሎች ካሬዎች ሲሆኑ ጨለማ ጨለማ የሚያገኛቸው ይህ እንደምታይ ፀሐይ መግቢያ አካባቢ ላይ ያሉት ናቸው። 112 ካሬዎች አጋጣሚ ሆኖ ብርሃን አላቸው ከብሎኩ አንጻር።
ከብሎኩ አንጻር
ይሄ G+50 ነው።
ይሄኛው ላይ ወደ 15
G+50 15 ፎቅ ማለት ነው።
እስኪ ወደ ቀጣዩ እንሂድና ይሄኛው ደግሞ ሌላኛው መኝታ ክፍል ነው።
የእንግዳ ክፍል ነው። ሶስተኛ ክፍል ነው። አጋጣሚ ሆነው እንዳላሳይሽ ቁልፍ ልጅ ይዞብኝ ሄዶ ነው። እሱ ሶስት ነው። ወደ 10 ካሬ አካባቢ ነው ውስጡ። ይህ እንደምታዩ common shower ኡ ነው። Common shower ኡ የጋራ መጸዳጃ ማለት ነው።
ሳሎኑ መቼስ በጣም ፈረስ ያስጋልባል በሚባል ደረጃ የሰፋ ነው። ስንት ካሬ ይሆናል በግምት?
ይህ ወደ 42 አካባቢ ነው ሙሉ በሙሉ የተያዘ አካባቢ እንደዛ ነው።
42 ካሬ። በረንዳውም አሪፍ በረንዳ አለች።
በሳሎን በኩል እንደምታዩ በረንዳ አለው። ይህ እንግዲህ በደንብ final አልተደረገም እንጂ አልቆለታል። ያው ትንሽ ኤሌክትሪክ system ምናምን መገጣጠም ነው። ያው 97% ኡን ያህል አልቋል፣ ሄዷል።
ቢሆንም መሆን ያለበት ደረጃ በጣም ጽድት ያለና ለአይን በጣም የሚያምር finishing ነው። ቅልል ያለ ሁሉም ነገር በቆንጆ ሁኔታ ነው የተሰራው። እዚህ ጋር የሚታየን kitchen ኡ ነው።
ይህ kitchen ኡ ነው እንደምታዩ። ይሄ kitchen
Kitchen ኡም almost የቀረው የተወሰኑ ነገሮች ነው እንጂ ካቢኔት መግጠም ነው እንጂ
ይሄ የተወሰነ ካቢኔት መግጠም ነው። እቺኛዋን ኮርኒስ ማድረግ ነው። አዎ ካሬውም እንደምታዩ ቆንጆ ሰፊ ነው።
በጣም በተሻለ መልኩ
የሚጨናነቅ class አይደለም። ወደ 7 ካሬ አካባቢ ነው መሬቱ። እንግዲህ ውስጡ ቆንጆ ነው፣ በቂ ነው። በኮንዶሚኒየም ደረጃ 112 ውስጥ ቆንጆ ነው።
በቆንጆ ሁኔታ የተጠናቀቀ ኮሪደሩም በጣም ሰፊና ምቹ ነው።
ቆንጆ ሁኔታ የተጠናቀቀ ነው።
ከመግቢያው ጀምሮ ሁሉም ነገር አሪፍ ሆኖ ነው የተሰራው።
ምቹ ነው ያለቀው። ያቺኛዋ ደግሞ ኮሪደሩ መግቢያ ላይ እንዲህ እንዳለ እዚህ ጋር ቦታ አላት መግቢያዋ ላይ። እዚህ ጋር አንዳንድ ቁም ሳጥን ለመጠቀም ምናምን ምቹ ነው። ሰፋ ያለች ነገር ናት።
በጣም ሰፋ ያለ ካሬ ነው ያለው።
ቆንጆ ነው። እንግዲህ ይሄን ይመስላል 112 ካሬ የሚባለው። እንግዲህ ዋጋው እንግዲህ አሁን ላይ ይሄ ቤት ታድሶ ነው ያለው።
ዋጋው ስንት ይባላል?
ወደ ሳይታደስ እስከ 4.7 እስከ 4.8 ድረስ ነው። ሲታደስ ደግሞ አሁን ይሄ ቤት በትንሹ አንድ 800 ሺህ ብር 700 ሺህ ብር ፈጅቷል አጠቃላይ።
ስለዚህ እኔ አሁን በዚህ ባለ ሶስት መኝታ ቤት ስንት ማግኘት ይችላል?
እሱስ እስከ 5,500,000 ብር ድረስ እንደዚህ ያለቀለት።
Finishing ያለቀለት ያላለቀለት ሲሆን
ያላለቀለት እስከ 4.8 እስከ ከፍታው ነው እንጂ plus 50 ዎች ሲሆኑ ከፍ ባለ ቁጥር ዋጋቸው እየቀነሰ ይሄዳል። ዝቅ ባለ ቁጥር ደግሞ ዋጋቸው ያን ያህል ይጨምራል።
እንግዲህ ውጭውን እንዳየሁትም ሊፍት አለው። በረንዳው በጣም የጋራ በረንዳው በጣም ለመንቀሳቀስ ምቹ የሆነ እንግዳም ሰው ጠርቶ እንደ ልቡ የሚያስተናግድበት ልጆችም ካሏቸው የጋራ መጫወቻ ቦታው ስላለ በጣም ምቹ ይመስለኛል።
ምቹ ነው፣ ሰፋ ነው። መጫወቻ ቦታ አለ። Ground parking አለ። ሁሉ ነገር ምቹ ነው
Parking ም ጨምሮ ነው ያለው ground ላይ።
አለው። Ground parking አለው።
ምን ያህል መኪኖች ያቆማል?
የልጆች መኪኖች እንግዲህ ቢያንስ አሁን እዚህ ላይ ወደ 100 ምናምን አባወራ ነው። ሁለት ነው ground ኡ፣ ታችም አለው ከላይም አለው። ያው በቁጥር እንኳን በብዛት ብዙ ልብ አልልም፣ ብቻ ብዙ መኪና ለዚህ በቂ ነው ብሎ የተሰራ ነው።
ለሁሉም አባወራዎች የሚሆን። እስቲ ወደ ቀጣዩ ቤት እንሂድና እሱን እናሳይ።
አየሽ
እስቲ አሁንስ የምንገኘው ምን ያህል ካሬ ላይ ያረፈ ባለ ስንት መኝታ ኮንዶሚኒየም ቤት ውስጥ ነው?
ይሄ G+30 ከሚባሉት ውስጥ 122 ካሬ ትልቁ ካሬ የቦሌ 40/60 ትልቁ ክፍል የሚባለው ይሄ ነው። 122 ካሬ። ቅድም ያየናቸው 103፣ 105፣ 112 እና አሁን ይሄ 122 ካሬ 2 ካሬ የሚባለው ባለ 3 መኝታ
ባለ ሶስት መኝታ finishing ኡ እንግዲህ ጥንቅቅ ብሎ ያለቀለት ነው።
ሙሉ በሙሉ ተጠናቆ አልቆለታል።
እዚህ ከኋላችን የሚታየኝ kitchen ኡ ነው።
Kitchen ኡ ነው ይሄ open kitchen አድርገነው ነው።
በዛ ጋ ዋና በር መግቢያው አለ። ኮሪደሩም ሰፋ ያለ
ይሄ መግቢያ ነው እንደምታዩት የ kitchen በዚህ ጋር ነው መግቢያ አልተከፈተም። Normally ከዛ ጋር መውሰድ ይቻላል ያለውን ነገር።
ይሄ ደግሞ ሳሎኑ ነው። ሳሎኑ እስቲ በጣም እንግዲህ የተንጣለለ ነው። በግምት ምን ያህል ካሬ ላይ ነው ያለው?
ከነ ኮሪደሩ ይሄ ወደ 48 አካባቢ ይገባል።
ወደ 48 እና
በጣም አሪፍ። እስቲ መኝታ ክፍሎቹን ደግሞ እናሳይ።
እሺ፣ መኝታውን ላሳይሽ።
እዚህ መጀመሪያ ላይ የሚታየኝ ይመስለኛል master bedroom ኡ ነው።
ይህ master bedroom ኡ ነው።
የራሱ መጸዳጃ አለው።
የራሱ መጸዳጃ አለው።
በዛ ላይ ደግሞ balcony ም አለው።
በረንዳ አለው።
በራሱ በኩል የሚያስወጣው።
በረንዳ አለው። እንደምታዩ bathroom እንደዚህ ነው። ይህ ሙሉ በሙሉ የተጠናቀቀ የተሰራ ይሄ ነው።
በቆንጆ ሁኔታ ነው የተሰራው። በጣም የሚያምረው።
ያው እንደየባለቤቱ ነው።
አዎ፣ ከዚህ በላይ የሚያሳምር ይሄ እስካሁን ካየነው እንግዲህ በጣም ያማረ ነው።
ከዚህ በላይ የሚያሳምር ባለቤት አለ።
ይሄኛው ደግሞ ሌላ መኝታ ክፍሉ ነው ይመስለኛል።
ይሄ የልጆች መኝታ ክፍል ነው። የልጆች መኝታ ክፍል ነው። እንደምታዩ balcony በረንዳም አለው።
አዎ፣ የራሱ በረንዳ አለው። እዚህ ጋር ደግሞ የጋራ መጸዳጃ ነው የሚታየኝ።
አዎ፣ የጋራ መጸዳጃ ነው።
በጣም አሪፍ ተደርጋ ነው የተሰራችው።
እንደምታያቸው ሰፊ ናቸው።
በጣም ደግሞ ሰፊ ነው።
ሰፊ ነው።
ይሄ ሶስተኛው የመኝታ ክፍል ነው።
ይሄ ሶስተኛው እንግዳ ክፍል ነው። ያው እንዳየሽው እዛኛው ላይ ካሬያቸው ተመሳሳይ ስለሆነ ይሄን ይመስላል።
በጣም አሪፍ።
ይሄ 122 ካሬ የሚባለው ይሄ ነው። እንግዲህ ያው
ከፍታውም ወደ ላይ በጣም ሰፋ ያለ ነው።
ብዙም እንትን ስለማይል 2 ሜትር ከ50 ናቸው። እነዚህ ከ G+9 ኦቹ ይለያሉ። ይሄ 2 ሜትር ከ50 የሚባለው ቤት ነው።
አጠቃላይ ስንት ካሬ ላይ ነው ያረፈው ያልከኝ ቤቱ?
ቤቱ 122 ካሬ ነው አጠቃላይ።
ዋጋው ስንት ይባላል?
ዋጋው አሁን እንደየደረጃው ነው። ከፍታ ከፍ ባለ ቁጥር ይቀንሳል፣ ዝቅ ባለ ቁጥር ይቀንሳል። እስከ 5.5 ድረስ ናቸው አሁን ያሉት በአሁን ባለው ላይ 500,000 ብር ይደራደራሉ።
5,500,000። ያው ገዢ ሲመጣ መደራደሪያ ደግሞ ይኖረዋል።
ዋናው ይምጡና የሚወዱትን ነገር እናደራደራቸዋለን።
እንግዲህ እስካሁን የተለያዩ ቤቶች ለማየት ሞክረናል። ሌሎችም ቤቶች ለሚፈልጉ ተመልካቾች ደግሞ እስቲ ካሉ ዋጋቸውን፣ ካሬያቸውን እና ባለስንት መኝታ እንደሆኑ አያይዘህ ለተመልካች ንገረን።
እንግዲህ እንዳልኩሽ ቤት እዚህ የሚሸጥ አሁን ያየናቸው ሶስት መኝታዎች ነው። በነገራችን ላይ ባለ አንድ አለ 56 ካሬ፣ ባለ ሁለት 76 ካሬ አለ፣ ባለ ሁለት 83 ካሬ አለ፣ ባለ ሁለት 86 ካሬ አለ፣ ባለ 3 112፣ 105፣ 106።
ዋጋቸው ስንት ስንት ይባላል?
ዋጋቸው ደግሞ የተለያየ ስለሆነ ጥሩ ነገር ያው አይቶ ነው ሰው more እንደዚህ እንደምትዩት አይቶት ሲሆን ነው በደንብ የሚሉ እንትን የሚለውና
ባለ አንድ መኝታ ለምሳሌ ከስንት እስከ ስንት ማግኘት ይችላል?
ከ2.4 እስከ 3 ሚሊዮን ብር ነው አሁን ላይ ያሉት ባለ አንድ መኝታዎች።
ባለ ሁለት ሲሆን
ባለ ሁለት ደግሞ ከ2.7 2.8 እስከ 3.5 ድረስ አሉ።
ማግኘት ይችላሉ። እንግዲህ እስካሁን ያየናቸውን ቤቶች እንዲሁም ሌሎች ቤቶች ተመልካቾች ከፈለጉ ከዚህ ቪዲዮ ስር በምናስቀምጠው የኢቲ ፕሮፐርቲ website በመግባት ማግኘት ይችላሉ። እንዲሁም ደግሞ የምንሸጠው ቤት አለን የሚሉም ካሉ እንደዚሁ በዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር ደውለው ከኢቲ ፕሮፐርቲ ጋር መስራት ይችላሉ። ጊዜን ስለሰጠህን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን።
እኔም አመሰግናለሁ። እኔ ተመራጭ ስላደረጋችሁ እኔም አመሰግናለሁ።
መልካም ቀን። እናመሰግናለን። ተመልካቾች አሁን የምንገኘው ቱሉ ዲምቱ ኮንዶሚኒየም ነው። በዚህ ኮንዶሚኒየም አካባቢ የሚገኙ በኢቲ ፕሮፐርቲ ስር ያሉ ቤቶችን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንዴት ነህ?
አለሁ እግዚአብሔር ይመስገን። እንዴት ከረማችሁ?
እግዚአብሔር ይመስገን። አሁን የምንገኘው እንግዲህ በቱሉ ዲምቱ አካባቢ ነው። በኢቲ ፕሮፐርቲ ስር ከሚገኘው site መሀል አንዱ ነው። እስቲ አሁን ያለንበትን ኮንዶሚኒየም ባለስንት መኝታ እንደሆነ፣ ስንት ካሬ ላይ እንዳረፈ፣ እንዲሁም ዋጋውን፣ ክፍሎቹን አያይዘህ ለተመልካች ታሳይልኛለህ።
እሺ መልካም። አሁን ያለንበት ሰፈር ያው ቱሉ ዲምቱ ይባላል። ቱሉ ዲምቱ ማለት አዲስ አበባ ውስጥ ካሉ የኮንዶሚኒየም site ኦች ቀደም ብለው ከተሰጡ የኮንዶሚኒየሞች ወይንም በ97 ዙር በእጣ ከተላለፈላቸው የ20/80 ኮንዶሚኒየሞች መካከል አንዱ ይሄ site ነው ማለት ነው። እና እዚህ site ላይም ኮንዶሚኒየሞች ሰው አሁን አሁን በይበልጥ ደግሞ ወደዚህ ቀረብ ባለ ጊዜያቶች ውስጥ እየለማና በጣም እየተለወጠ ያለ ሰፈር፣ ቆንጆ ሰዎች ለመኖሪያ ከሚመርጧቸው አካባቢዎች አንዱ የሆነው ይሄ የቱሉ ዲምቱ site ነው ማለት ነው። የቱሉ ዲምቱ site ያው እንደምታየው በአካባቢው ደግሞ በዚህም አካባቢ 94 ካሬዎች የተሰሩበትና የተለያዩ ሱፐር ማርኬቶች ሁሉም ነገር በአንድ ማዕከል የሚገኙበት ሰፈር ሆኖ ያለው፣ ትንሽ ከከተማ ራቅ ቢልም ግን ሁሉንም ነገር አሟልቶ የያዘ። እና አሁን ያለንበት ኮንዶሚኒየም ደግሞ ይሄ አሁን ዛሬ የምናየው ኮንዶሚኒየም ባለ 3 መኝታ ኮንዶሚኒየም ነው። ወደ 101 ካሬ ስፋት ያለው ቤት ነው ማለት ነው።
አሁን ያለንበት የሳሎን ክፍል ውስጥ ነው። እዚህ ጋር ቆንጆ ኮሪደር ይታየኛል። እዚህ ከፊት ለፊት የሚታየው master bedroom ኡ ነው። የራሱ መጸዳጃ አለው ይመስለኛል። እና ሌሎች ውስጥ ክፍሎች?
አዎ ትክክል ነው። ምንድነው ይሄኛው ሳሎኑ እንደምታዩ ሰፋ ያለ ለቀቅ ያለ dining የሚችል፣ ይሄ ለ dining የሚሆን ቦታ ነው። ይሄኛውን ደግሞ ሶፋ ማንኛውንም ነገር ማሟላት የሚችል ግፋ ቢል እስከ 18 ካሬ እና ከዛ በላይ ስፋት ሊኖረው የሚችል ሳሎን ነው ማለት ነው። እስከ 20 ካሬ ሜትር የመድረስ እንትን ይኖረዋል። በዚሁ በትይዩ ደግሞ master bedroom ኡ አለ ማለት ነው። Master bedroom ኡ እንደምታዩት ያው አንዳንድ ሰዎች ይሄንን ቦታ ወይ ሴራሚክ ያደርጉታል ወይንም ደግሞ tiles ያደርጉታል። ሰዎቹ በፈለጉት እንዲሰሩት ተደርጎ የተተወ ቦታ ነው። ይሄ አሁን ለሊሾ አድርገው ትተውታል። ግን ማንኛውም ሰው ለምሳሌ ለቅዝቃዜም ሊሆን ይችላል ለተለያየ ነገር በሚል እንደዚህ ሊሾ አድርገው በጣም አሳምረው ቆንጆ አድርገው ያው እንደምታየው ተሰርቷል። በዚሁ አካባቢ ደግሞ ቀንሰውለት የተወሰነ ቦታ ተቀንሶለት ከ master bedroom ጋር ተያይዞ የራሱ ሻወር ሽንት ቤት ያለው ክፍል ነው ማለት ነው።
መልካም። እስቲ ወደ ሌሎቹ ክፍሎች እንሂድና እሱን ደግሞ እናሳይ።
እሺ፣ ይሄኛው ደግሞ አሁን የምናየው ክፍል ደግሞ ምንድን ነው? ለ master bedroom ማድረግ ይቻላል። ሰፋ ያለ ክፍል ወይንም ደግሞ ለእንግዳ ተደርጎ በጣም ሰፋ ያለ ክፍል ነው። ከኮሪደር ቀጥታ ለሁለቱ ክፍሎች እንዲሆን ደግሞ የራሱን የቻለ አንድ የጋራ መጸዳጃ ያለው ነው ማለት ነው። እና በዚሁ አጋጣሚ ደግሞ ከዚሁም ደግሞ ከዚህ ጋር ተያይዞ ከዋናው ክፍል ጋር ተያይዞ የራሱን የቻለ በረንዳ ያለው ነው። ሰፋ ያለች በረንዳ አለችው። እዚች አካባቢ ወጣ ብሎ ለመናፈስ አንዳንድ ነገር የራሳችን የምንሰራቸው ነገሮች ካሉ እዚች ጋር ቁጭ ብለን እንደ ቢሮም መጠቀም ይቻላል ማለት ነው። View ም አለው፣ የተሻለ ቆንጆ ሊባል የሚችል view አለው። ይሄ ከዋናው መንገድ ትንሽ ብቻ ነው ገባ የምንለው ማለት ነው። ይሄንን ቤት ለማግኘት ብዙም ከአስፋልት ወርደን ቀጥታ አንድ 20 ሜትር 30 ሜትር እንደገባን ቀጥታ መኖሪያ ቤቱን ወይም ኮንዶሚኒየም እናገኛለን ማለት ነው።
እስቲ ወደ ሌሎቹ ክፍሎች እንሂድና እሱን ደግሞ እናሳይ። እስቲ አሁን እስቲ ያለንበት ክፍል ይመስለኛል ሶስተኛው መኝታ።
አዎ፣ ይሄኛው ሶስተኛው መኝታ ክፍል ነው። ለልጆች ተብሎ የተዘጋጀ ክፍል ነው። ማለት ያኛውን master bedroom የምንጠቀም ከሆነ ይሄኛው ቀረብ ያለ ሰፋ ያለች እንደምታያት 2 በ3 የምትሆን ክፍል ትሆናለች እና ሰፋ ያለች እና ለልጆች በቂ የምትሆን ክፍል እና ያው እንደምታያት ቆንጆ ቤት ነው።
Kitchen ኑ ነው ይመስለኛል የቀረ፣ ወደ እሱ እንሂድና ይሄኛው ደግሞ kitchen ኑ ነው። በአሪፍ ሁኔታ ካቢኔቱን ተሰርቷል። እስቲ ስለ kitchen ኑ የተወሰነ።
አዎ፣ ይሄኛው kitchen ነው። ያው እንደምታዩ በደንብ kitchen ውስጥ ተዟዙሮ ተንቀሳቅሶ ለማብሰል የሚመች ሰፋ ያለ ክፍል ነው።
ስንት ካሬ ይሆናል በግምት?
በግምት ይሄ ወደ 13 ካሬ እንደዚህ ገደማ ይሆናል ብለን እንገምታለን። እንግዲህ ግን እንደምታዩ ቤቱ ሰፋ ያለ ነው። በደንብ ተንቀሳቅሶ ለመስራት ይመቻል። እንደምታዩ ከላይ marble ነው እቃ የተጠቀሙበት፣ material ኦቹም ደግሞ የእንጨቱም ሆነ የቤት ውስጥ ያለው እንዳለ material ቆንጆ ሊባል የሚችል material በጥሩ ሁኔታ የተሰራ ቤት ነው። ግን በዚሁ አጋጣሚ ሌሎችም እንደዚህ ብዙ ቆንጆ ምርጫዎች ይኖሩናል ማለት ነው።
እዚሁ አካባቢ።
አዎ።
መልካም። እስቲ ኮሊደሩን እናሳይና በደንብ ለመንቀሳቀስ ምቹ ነው። ኮሪደሩም እንግዲህ ለእንቅስቃሴ ምቹ የሆነ ሰፋ ያለ ነው። በጣም አሪፍ ቤት ነው። በአጠቃላይ ምን ያህል ካሬ ነበረ?
ካሬው ይሄ እንዳየሽው 101 ካሬ ነው።
ዋጋው ስንት ይባላል?
ዋጋው 4.5 ነው እየተባለ ያለው። Maybe ቀረብ ብለው ደግሞ ካወሯቸው ከሰዎቹ ጋር የተሻለ መግባባት ሊፈጠር ይችላል ማለት ነው። ድርድር ይኖረዋል።
ድርድር ይኖራል። ሁለተኛ ፎቅ ላይ ነው ያለው።
አሁን ይሄ ሁለተኛ ፎቅ ላይ ነው ያለው።
ሌሎችም እዚህ አካባቢ የሚገኙ ቤቶች አሉና እስቲ የእነሱን ካሬያቸውን ባለስንት መኝታ እንደሆኑ እንዲሁም ዋጋቸውን አያይዘህ የተወሰነ።
እዚህ ጋር ያው ያሉት ቤቶች ባለ ሶስት መኝታ አለ፣ ባለ ሁለት መኝታ አለ፣ ባለ አንድ መኝታ አለ። ካሬያቸው ባለ አንድ መኝታ ያው ከ48 ካሬ እስከ 54 ካሬ ባለው ነው እዚህ ሰፈር ላይ እዚህ አካባቢ ላይ የሚገኘው ማለት ነው። ባለ ሁለት መኝታ ደግሞ ከ69 ካሬ ጀምሮ እስከ 78 ካሬ ድረስ ባለው እዚህ ሰፈር ላይ ማግኘት ይቻላል። ምናልባት G7 የሚባሉት ላይ እስከ 82 ካሬ እና 84 ካሬ ድረስ ሊገኝ የሚችልበት ሁኔታ አለ። እና ባለሶስት መኝታ ደግሞ እንደምታየው ከዚህ አይነት ከ86 ካሬ ጀምሮ እስከ 106 ካሬ ድረስ ያሉ ስፋት ያላቸው ቤቶች ማግኘት ይቻሉ። በተለያየ አይነት ዲዛይን በተለያየ ጥራት የተሰሩ ቤቶች ይኖራሉ ማለት ነው።
ዋጋቸውስ?
ዋጋቸው ምንድነው መሰለሽ፣ ያው ፎቁ ወደ ላይ በጨመረ ቁጥር የዋጋውም እንደዚህ አንዳንድ ጊዜ የመቀነስ ባህሪ ይኖረዋል። ስለዚህ ወደ ላይ አራተኛ ፎቅ ላይ ያለ ቤት እስከ 4 ሚሊዮን ብር ድረስ፣ ባለ ሶስት መኝታ እስከ 4 ሚሊዮን ብር ድረስ ሊሸጥ ይችላል።
ባለስንት መኝታ?
ባለ ሁለት መኝታ ደግሞ ከሆነ እስከ 2.9 2 ሚሊዮን 900 ሺህ ብር ድረስ ሊሸጥ ይችላል።
ወደ ላይ ከፍ ሲል።
አዎ፣ ዝቅተኛውን ዋጋ ነው የምነግርሽ። ከፍተኛው ዋጋ ደግሞ እዚህ ሰፈር ውስጥ 3.4 እስከ 3.3 3.5ም ድረስ የሚሸጥ ቤት አለ። በደንብ የተሰራ ቤት የተሻለ material የተጠቀሙ ከሆነ በዛው ልክ ዋጋውም ትንሽ ከፍ የማለት ነገር ይኖረዋል። እንዳልኩሽ የባለ አንድ መኝታ ዋጋ ደግሞ ከ2 ሚሊዮን 200 ሺህ ጀምሮ እስከ 2 ሚሊዮን 400 ሺህ ድረስ እየተሸጡ ነው ያሉት። ማግኘት ይቻላል።
እንግዲህ እዚህ አካባቢ ያሉትን ቤቶች በተወሰነ ልታሳየን ሞክረሃል። ወደ ቀጣዮቹ ደግሞ እንሂድና ቀጣዮቹን site ኦች ለተመልካች እናሳይ።
እሺ፣ እናሳያቸው።
ተመልካቾች፣ አሁን የምንገኘው ገርጂ ኮንዶሚኒየም ነው። በኢቲ ፕሮፐርቲ ስር የሚገኙ የተለያዩ ኮንዶሚኒየም ቤቶችን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ያው አሁን የምንገኘው ገርጂ አካባቢ ነው። በኢቲ ፕሮፐርቲ ስር ካሉት site ኦች መሀል አንዱ ነው። እስቲ አሁን ያለንበትን ኮንዶሚኒየም ባለስንት መኝታ እንደሆነ፣ ምን ያህል ካሬ ላይ እንዳረፈና ዋጋውን፣ ክፍሎቹን በተወሰነ ለተመልካች ንገረን።
እሺ፣ አሁን ያለነው ገርጂ site ይባላል። ገርጂ 5 ኮንዶሚኒየም ይባላል ሰፈሩ። የጋራ መኖሪያ ቤት ነው። ይህ ኮንዶሚኒየም አሁን የምንገኝበት በፊት ቀደም ብለው በ20/80 ከተሰሩ ኮንዶሚኒየሞች አንዱ ነው እና አሁን ያለንበት ቤት ደግሞ ባለሶስት መኝታ ነው።
አንደኛ ፎቅ ላይ።
አንደኛ ፎቅ ላይ ባለሶስት መኝታ ቤት ነው። ያው እንዳያችሁት አሁን ወደ መጨረሻ ላይ የተሰሩ ኮንዶሚኒየሞች በተለያየ አካባቢ ያሉ site ኦች ሰፋ ሰፋ ሊሉ ይችላሉ። እነዚህ ግን ቀደም ብለው ስለተሰሩ የተወሰነ ጠበብ ማለት ነገር አላቸው። ግን ይሄ በአጠቃላይ በ proportion 73 ካሬ ነው።
አጠቃላይ ስንት ካሬ ነው?
የቤቱ ግን አሁን ያለበት ስፋቱ ግን የቤቱ ቀጥታ ስፋት ግን እስከ 63 ካሬ፣ 63 ነጥብ ምናምን ካሬ ነው። ይህን ይመስላል።
እስቲ ዋጋው ስንት ይባላል? ስንትስ ክፍሎች ነው ያሉት? Master bedroom ውስጥ አሁን እንዳሉት ኮንዶሚኒየሞች የራሱ መጸዳጃ አለው ወይ ወይስ የጋራ ብቻ ነው የሚለውን ስለ ክፍሎቹን በተወሰነ ንገረኝ።
እሺ፣ አሁን ያሉት እንደምታዩት ይኸው አሁን ሳሎኑ አለ። አሁን እንደሚታየው ሳሎኑ ትንሽ ለቀቅ ያለ ነው፣ በቂ ሊባል ይችላል። ሁለት ደግሞ በጎን ለጎን አንዱ master bedroom፣ አንደኛው ደግሞ እንደዚሁ የእንግዳ ወይም መሆን የሚችል ነው። ሁለተኛ ደግሞ ሶስተኛ ደግሞ እዚች ጋር አለች አነስ ያለች መኝታ ክፍል። እችን ደግሞ ለልጆችም ሆነ ለተለያየ ወይ ለሰራተኛም ማድረግ ይቻላል። Kitchen እዚህ ጋር ደግሞ kitchen አለ። ያው እንደምታዩት በቂ ሆኖ ምንድነው ያለው ነገር አሁን ገርጂ ከተለያየ እንትኖች ከተለያየ site ኦች የተሻለ መሀል ከተማ ውስጥ የሚገኝ በዚህ ጋር ቦሌ ያዋስነዋል። በዚህ ደግሞ ወደ ጎሮ ወደ ተለያየ አቅጣጫ ወደ መገናኛ ምናምን center የሆነ አካባቢ ስለሆነ ያው እንደምታዩትም ዋጋው ደግሞ የተወሰነ ትንሽ cost ኡ ወደድ ይላል። እስከ 5.5 ተብሎ በድርድር ነው የሚሸጠው።
እስቲ ሌሎችም እዚህ አካባቢ ላይ ያሉ ሌሎች ኮንዶሚኒየም ቤቶች ካሉ አያይዘህ ንገረኝ።
አሉ እንዳልኳችሁ ይሄ አሁን ገርጂ 5 ነው የሚባሉ 1 2 3 ተብሎ የተለያዩ site ኦች አሉ። እነሱ ላይ ባለ አንድ መኝታ እስከ 3 ሚሊዮን ድረስ 3.2 ምናምን 3.3 ድረስ የሚጠሩ ቤቶች አሉ። 46 ነው ካሬያቸው። ባለ ሁለት መኝታ ደግሞ እስከ 58 እስከ 60 ሊኖር ይችላል የተለያዩ አካባቢዎች ላይ። ባለ ሁለት መኝታዎች ደግሞ እስከ ከ4.5 እስከ 5 ድረስ ነው የሚጠሩት። ባለ ሶስት መኝታዎቹ ደግሞ እስከ 5 ሚሊዮን እና ከዛ በላይ ነው እየተጠሩ ያሉት እና ዋጋቸው የሁሉም እዚህ አካባቢ ተቀራራቢ ነው። Site ኡ ደግሞ በጣም ተመራጭ የሚባል site ነው።
ለከተማም በጣም ቅርብ ስለሆነ በጣም ተመራጭ
አዎ ቅርብ ነው። በሁሉም አቅጣጫ መሀል center ሊባል የሚችል አካባቢ ላይ ነው ያለነው ገርጂ። ለዛ ነው የተወሰነ ዋጋው ጨመር ያለው።
ጨምር ያለው። መልካም። እስቲ ከገርጂ አካባቢ ውጭ ደግሞ ያሉ ሌሎች የጋራ መኖሪያ ቤቶች ወይም ኮንዶሚኒየሞች ካሉ አካባቢያቸው የት እንደሆነ፣ ካሬያቸው ምን ያህል እንደሆነ እና ባለስንት መኝታ እንደሆኑ ዋጋቸውን አያይዘህ ብትነግረኝ።
እሺ፣ አሁን አዲስ አበባ ውስጥ ያው እንደሚታወቀው የአብዛኞቹ የኮንዶሚኒየሞች ዋጋ ከጊዜ ወደ ጊዜ እየጨመረና ዋጋቸውም እየተቀራረበ መጥቷል። አሁን እንደሚታወቀው ለምሳሌ ያህል ከዚህ ጎሮ ትንሽ አለፍ እንዳልን ሰሚት ኮንዶሚኒየም የሚባል እናገኛለን። ሰሚት ኮንዶሚኒየም እንደሚታወቀው ባለ አንድ መኝታ ትንሽ ከዚህ ሰፈር ካለው በካሬም ትንሽ ሰፋ ይላሉ። ትንሽ ራቅ ከማለቱ አንጻር ዋጋቸው እዛ ደግሞ የተወሰነ ቀነስ ሊል ይችላል። ለምሳሌ ባለ አንድ መኝታ እዛ 46 ካሬ ነው፣ እስከ 48 ካሬ አለ። ከ2.7 እስከ 3 ሚሊዮን ድረስ ይጠራል፣ ማግኘት ይቻላል።
ማግኘት ይቻላል።
2.6ም ሊኖር ይችላል። እንደዚህ ወደ ላይ ከፍ ካለ ፎቁ ከፍ ካለ የማግኘት እድል ይኖራል ሰሚት ላይ። ባለ ሁለት መኝታ ደግሞ ከ3.5 ጀምሮ እስከ ባለ ሁለት መኝታ እስከ 4 ድረስ ይጠራል። ባለ ሶስት መኝታ ደግሞ እዛ ከ4 ከ2 ጀምሮ እስከ 5 ሚሊዮን ድረስ የቤቶቹ size ም ሰፋፊ ናቸው። ከ86 እስከ 106 ድረስ ካሬ ስለሚገኝ ባለ ሶስት መኝታ ለዛ ዋጋቸው የተለያየ ነው። ከ4.3 4.5 6 እስከ 5 ሚሊዮን ድረስ የሚጠሩ ቤቶች ይኖራሉ።
በዛው አጋጣሚ ደግሞ ተያይዘው ሰሚትን ጨርሰን ወደ አያት ደግሞ ስናልፍ አያትም ልክ እንደዚሁ ናቸው። ዋጋቸው በጣም ተቀራራቢ ተቀራርቧል እንዳልኩሽ። ስለዚህ ለምሳሌ አያት ላይ ባለ አንድ መኝታ እስከ 2.4 ድረስ የማግኘት እድል ይኖራል። አዎ፣ ካሬያቸው እዛም ከ48 እስከ 51 ካሬ ባለው ነው ያሉት። ከታች ወደ ታችም ደግሞ ዝቅ ብሎ እስከ 38 ካሬ የሚጠሩ አሉ። አያት 1፣ አያት 2፣ አያት 3 ተብሎ ስለሚጠራ እዛ አካባቢ ላይም አያት 1 ላይ ካሬያቸው ትንሽ አነስ አነስ ይላል። 37፣ 45 ካሬ እና ባለ አንድ መኝታዎቹ እስከ 46 ካሬ ናቸው። ትልቁ 46 ነው። ከዛ በታች ደግሞ እስከ 37 ካሬም አላቸው። ዋጋቸውም እነሱም እንደዛው ነው። ከ2.4 ጀምሮ እስከ 2.6 ባለው ድረስ ነው ባለ አንድ የሚገኘው። ባለ ሁለት መኝታ ከ3.2 እስከ 3.5፣ ባለ ሶስት መኝታ ከ4.3 እስከ 4.8 ድረስ እስከ 5ም የሚጠሩ ይችላሉ። አዎ እንደዛ ይገኛል።
እንግዲህ ተመልካቾች እስካሁን ያሳየህንን ቤቶች እንዲሁም ሌሎች ቤቶች ከፈለጉ ከዚህ ቪዲዮ ስር በምናስቀምጠው የኢቲ ፕሮፐርቲ website በመግባት ማግኘት ይችላሉ። እንደዚሁም ደግሞ የሚሸጥ ቤት ያላቸው ሰዎችም ከኢቲ ፕሮፐርቲ ጋር ለመስራት ከፈለጉ ከዚህ ቪዲዮ ስር በምናስቀምጠው ስልክ መደወል ይችላሉ። ጊዜ ስለሰጠህን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን ይሁን።
እሺ፣ እኛም እናመሰግናለን። ከእናንተ ጋር አብረን መስራታችን ደስተኛ ነን። ያው customer ኦቻችን በሚደውሉ ጊዜ በትህትናና በጥሩ መስተንግዶ እንደምናስተናግዳቸው ተስፋ አለን። እናመሰግናለን።
እናመሰግናለን።